ፊቅህ ክፍል 95። ቢስሚላህ الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم። أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ ውድ እህቶቼ? ኢንሻአላህ እንግዲህ ከጠሃራ አንድ ብሎ የጀመረው ትምህርታችን እንዲሁም ሰላትን ከመጀመሪያዋ ከኢሕራም ከንያ ጀምረን እንግዲህ ዛሬ ላይ እስከደረስንበት ተስሊም ድረስ ማለት ነው ኢንሻአላህ 95 ክፍሎችን አቅርበን እንግዲህ ዛሬ ሰላታችንን እናጠናቅቃለን። የሰላት ትምህርት እንግዲህ በሶስት አይነት ዘርፍ ነው የሚታየው። የመጀመሪያው ከሰላቱ በፊት ያለው ነው። ያም እንግዲህ ጠሃራን ይዞ የሶላትን ፈዲላዎች፣ የሶላትን ጥቅም፣ ሶላት መስገድ ያለውን አጅር፣ ስለ አዛን፣ ስለ ኢቃማ፣ ስለ ኹሹዕ፣ በአጠቃላይ ስለ ሶላትና ተያያዥ ጉዳዮች የምንማርበት የመጀመሪያው ክፍል ነው። ሁለተኛው ክፍል የተማርነው ዛሬ የምናጠናቅቀው ድረስ ያለው ማለት ነው ሶላቷን ዛቷን ራሷን ሶላቷን የፈተሽንበት ነው። ልክ እንዴት ነው ዶሮ 12 ብልት አለው ይባላል አይደል? ሶላትም ልክ እንደዚያው እያንዳንዷን ብልቶቿን፣ እያንዳንዷን ክፍሎቿን፣ እያንዳንዷን ማዕዘኖቿን አይተናል። ሶላት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ተግብረውት ፈጽመውት በሰሓቦቹ የተላለፈችው እያንዳንዷ ተግባራቸው ሳትቀር አይተናልና ኢንሻአላህ ሁላችንም ሰላታችንን መፈተሽ አለብን። ዛሬ እንግዲህ ያው ትናንት እንደተማርነው በክፍል 94 ላይ ከተሸሁድ በኋላ ብሎም ሶላታ ዐለ ነቢይ ካደረግን በኋላ ያው አዱዓኡል መእሱራ ከነቢዩ ዓለይሂ ሰላቱ ወሰላም የተያዙ የመጨረሻ የሶላት ላይ ዱዓዎች ምን ምን እንደሆኑ ተምረናል ማለት ነው። እንግዲህ ዱዓዎችን ከጨረስን በኋላ ያለው የመጨረሻ የሰላት ተግባር ማሰላመት ነው። ስለዚህ ዛሬ እንግዲህ ኢንሻአላህ የምናየው ይህንን ክፍል ይሆናል ማለት ነው። ثم يسلم ከዚያ በኋላ እናሰላምታለን ማለት ነው። ስለዚህ ከማሰላመት ጋር ተያይዞ ያሉ እንግዲህ ቁልፍ ነጥቦችን ነው ዛሬ ኢንሻአላህ የምናየው። ማሰላመት ምን እናውቃለን? ስለ ማሰላመት እንዲሁ ዝም ብሎ ብቻ ሰላሙ አለይኩም ወራህመቱላህ ብለን መጨረሳችንን ነው ብዙዎቻችን የምናውቀው። ከማሰላመት ጋር ተያይዞ ግን ልናውቃቸው የሚገቡ ቁልፍ ነጥቦች ይኖራሉ ማለት ነው። በመጀመሪያ እንግዲህ ያው ማሰላመት ወይም ሰላትን ማገባደድ፣ መጨረስ፣ መቋጨት ብለን ትርጉም ልንሰጠው እንችላለን። ምንድን ነው? ሸርጥ ነው? ዋጅብ ነው? ሩክን ነው? ምንድን ነው የሚለውን ስናይ አተስሊሙ ሩክኑን ሊቀውሊሂ ሰለላሁ ዐለይሂ ወሰለም። እንግዲህ ተስሊም ወይም ሶላትን ማሰላመት መጨረስ ሩክን ነው፣ የሶላት አንድ ማዕዘን ነው። ለምን? የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ስላለ ማለት ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሚፍታሑ ሰላቲ አጠሁር አሉ። የሶላት መክፈቻው ጦሃራ ነው አሉ። ያው የግድ ስለሆነ ሶላትን የምንጀምርበት፣ ወደ ሶላት የምንገባበት፣ ሶላትን ከፍተን የምንመጣበት መንገድ ያው ጦሃራ ነው። ምክንያቱም ያለ ሶላት ያለ ጦሃራ ሶላት ስለሌለ ማለት ነው። ወተሕሪሙሃ አተክቢር፣ ማሰሪያዋ ወይም ከሌሎች የምንከለከልበት ከሌሎች ተግባራት ሶላት ውስጥ መግባታችንን የምናበስረው በተክቢራ ነው። ሰውየው ተክቢረተል ኢሕራም ሲያደርግ ከሌሎች ነገሮች ተከለከለ። ከሶላቷ ውጭ ሌላ ተግባር አይሰራም ማለት ነው። ሌሎች ነገሮች በሱ ላይ እርም ሆኑበት። ወተሕሊሉሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ያ እርም ነገር የተደረገው የተዘጋው ነገር ሁሉ የሚፈታው ወተሕሊሉሃ ሶላቷ እንደገና መልሳ የምትቋጨው አተስሊም በተስሊም ነው አሉ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ በሚለው ማለት ነው፣ በሰላምታ። ይሄ ሐዲስ እንግዲህ ያው ሁላችንም የምናውቀው ነው፣ ሐሰን ደረጃ አለው። ረዋሁ አቡ ዳውድ ትርሚዚይ ወብኑ ማጅህ። ሲፈቱን ስናይ ሰላምታ በምን አይነት መልኩ ነው ተግባራዊ የሚደረገው ስንል አልመሽሩዑ ፊ ተስሊሚ ማሰላመት ላይ የተደነገገው እንግዲህ ምንድነው? አን ዩሰሊመ ተስሊመተይኒ ሁለት ሰላምታዎችን ሊያቀርብ ነው። ኢሕዳሁማ ዐን የሚኒህ ወልኡኽራ ዐን የሳሪህ አንዱ በቀኝ አንዱ በግራ ሊል ነው ማለት ነው። ይሄም እንግዲህ የራሱ የሆነ ማስረጃ አለው፣ የሐዲስ ማስረጃ። ፈዐን ሰዕድ ብኒ አቢ ወቃስን ረዲየላሁ ዐንሁ ቃል፣ ሰዕድ ብኑ አቢ ወቃስ ምን ይላሉ? ኩንቱ አራ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩሰሊሙ ዐን የሚኒህ ወዐን የሳሪህ፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ ቀኝ ወደ ግራ ሲያሰላምቱ አያቸው ነበር ይላሉ ሰዕድ። ሐታ አራ እስከማይ ድረስ በያض ኸዲሂ የኸዳቸውን የጉንጫቸውን ቅላት እስከማይ ድረስ ይላል። ያው ነጩን ክፍል ማለት ይታይ ነበር ማለት ነው። So በደንብ ጉንጫቸው እስከሚታይ ዞር ይሉ ነበር ማለት ነው። ሲያሰላምቱ ወደ ትከሻቸው ጉንጫቸውን ዞር ስለሚያደርጉት ፊታቸውን ያንን እስከማይ ድረስ ይላሉ ማለት ነው ሰዕድ። ሐዲሱን ሙስሊም፣ ነሰኢና ኢብኑ ማጅህ ዘግበውታል ማለት ነው። ኢብኑ መስዑድም እንደዚሁ ሌላ ሐዲስ ያቀርባሉ። وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم كان يسلم عن يمينه وعن شماله حتى يرى بياض خده። ቀኙ ቀይ የሆነው ጉንጫቸው ነጩ ጉንጫቸው እስከሚታይ ድረስ ወደ ቀኝና ወደ ግራ ያሰላምቱ ነበር ብለዋል ኢብኑ መስዑድ። ምን በማለት? አሰላሙ ዓለይኩም ወረሕመቱላህ በማለት። ይሄም እንግዲህ ያው ከሐዲስ ማስረጃው እንግዲህ ይሄ ነው ማለት ነው። ሌላው ከዚሁ ጋር ተያይዞ እንግዲህ አንድ ጊዜ ማሰላመት ይቻላል፣ ወደ ቀኝ ብቻ ማለት ነው፣ ወይም ፊት ለፊት። ይሄም ከእናታችን አኢሻ የተያዘ ማስረጃ አለ። ወየጁዙ አን ዩሰሊመ ተስሊመተ ዋሒዳ፣ አንድ ጊዜ ብቻ አሰላሙ ዓለይኩም ወረሕመቱላህ ካለ ይሄም ሰላምታው ይገኛል ማለት ነው። አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ዩሰሊሙ ተስሊመተን ዋሒደተን ቲልቃአ ወጅሂህ፣ ከፊት ለፊታቸው ሰላምታ ያቀርቡ ነበር ብለው እናታችን አቅርበዋል ማለት ነው። ይሄም ሐሰን ሊገይሪህ የሆነ ሐዲስ ነው። ረዋሁ ትርሚዚ ወብኑ ማጅህ ወብኑ ኹዘይማ ወልሓኪም وقال صحيح على شرطهما ووافقه الذهبي وله شاهد من حديث أنس رواه الطبراني في الأوسط والبيهقي في السنن። ስለዚህ እነዚህ ሐዲሶች ሁሉ ይደግፉታልና تلقاء وجهه ፊት ለፊት አሰላሙ ዓለይኩም ወረሕመቱላህ ካለ አንድ ሰው ወደ ቀኝም ወደ ግራም ባይዞር ያው ትክክል ነው፣ ሶላቱን አሰላምቷል ማለት ይቻላል። وثبت عنها أنها كانت تسلم تسليمة واحدة قبالة وجهها። እናታችን አዒሻም እንግዲህ እሳቸው ራሳቸው ይህን ተግብረውታል። ፊት ለፊታቸው ብቻ ያሰላምቱ እንደነበር አንድ ጊዜ ተገኝቷል ማለት ነው። ይህም ሰሂሕ ነው። ረዋሁ እብኑ ኹዘይማ ወልሐኪም ወልበይሃቂዩ። በዚህ አይነት መሰረት እንግዲህ ሰላምታ አድርጎ ሶላትን መጨረስ ይቻላል። በዚህ አይነት መልኩ ተስሊም የሚያደርግ ሰው እንግዲህ ሶላቱ አልተበላሸም። ይህንን ማወቅ ይገባናል ማለት ነው። ነገር ግን ያው በጣም የሚወደደው ሱናው ትልቁ ሱና ግን ያው በቀኝም በግራም ሰላምታ ማቅረብ ነው ማለት ነው ኢንሻአላህ። ሌላው አልፋዙ ሰላሚ የሰላምታው ንግግር እንግዲህ ምንድን ነው የሚለውን ስናይ ደግሞ ተቀደመ ፊ الأحاديث السابقة أن يقول عن يمينه السلام عليكم ورحمة الله وعن يساره አሰላሙ ዓለይኩም ወረሕመቱላህ። ይሄ ነው እንግዲህ ንግግሩ። ወደ ግራም ወደ ቀኝም ቀደም ብሎ እንግዲህ ባየነው ሐዲስ፣ በኢብነ መስዑድ ሐዲስ ማለት ነው። አሰላሙ ዓለይኩም ወረሕመቱላህ የሚለውን በቀኝም በግራም ማለት ነው ኢንሻአላህ። እንግዲህ ከዚሁ ጋር ተያይዞ አልባኒ ረሒመሁላህ፣ ሼኹል አልባኒ ምን ይላሉ? ሲፈቱ ሰላት ነቢዩ ሰለላሁ ዐለይሂ ወሰለም በተባለው መጽሐፋቸው ላይ ገጽ 168 ላይ قال الشيخ الألباني رحمه الله: وكان أحيانا يزيد في التسليمة الأولى وبركاته። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሲያሰላምቱ የመጀመሪያው ሰላምታቸው ላይ ማለትም ወደ ቀኝ ሲዞሩ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ የሚለውን ይጨምሩ ነበረ ብለው ዘግበዋል። ወካነ ኢዛ ቃለ ዐን የሚኒህ አሰላሙ ዓለይኩም ወረሕመቱላህ ብለው ደግሞ በግራቸው ይሉ ነበር። ወካነ ኢዛ ቃለ ዐን የሚኒህ በቀኝም ሲሉ ወበረካቱህ የሚለውን አስቀርተው አሰላሙ ዓለይኩም ወረሕመቱላህ ይላሉ። ኢቅተሰረ አሕያነን ዐላ ቀውሊሂ ዐን የሳሪህ ወደ ግራ ደግሞ አሰላሙ ዓለይኩም ብለውም ይጨርሳሉ ማለት ነው። በሶስቱም አይነት ያው ማለት ይቻላል ማለት ነው። የመጀመሪያው እንግዲህ ወካነ አሕያነን የዚዱ ፊ ተስሊመት ልኡላ በመጀመሪያው ተስሊማቸው ማለትም በቀኝ በኩል ማለት ነው። አሕያነን አንዳንዴ ወበረካቱህ የሚል ይጨምሩ ነበረ። እንዲሁም ደግሞ እንደዚሁ በቀኛቸው ወረሕመቱላህ ድረስ የሚለው ድረስ ይሉ ነበረ። ወደ ግራቸው ሲሆን ደግሞ ጠቅላላ ቀንሰው አሰላሙ ዓለይኩም በሚለው ያሰላምቱ ነበር ይላሉ። በዚህ አይነት መልኩ ነው እንግዲህ ሰላምታ ቃላቶቹ ሊፈጸም የሚገባው። ሌላው ነጥብ ሁክሙ ሰላሚ ነው። ሰላምታውስ በተመለከተ ተስሊሙን እንግዲህ አይተናል። ሰላምታው አሰላሙ ዓለይኩም ወረሕመቱላህ የሚለው ንግግርስ ሁክሙ ብይኑ ምንድን ነው የሚል ነገር ሊኖር ይችላል። ተቀደመ አነሁ ሩክኑን ፊ ሰላቲ እንግዲህ ያው ተስሊም አሰላሙ ዓለይኩም ወረሕመቱላህ ማለት ሩክን ነው ብለናል። ወኢነመ ልዋጅቡ ፊ ዛሊከ አተስሊመቱ ልኡላ እንግዲህ ዋጅብ የሚሆነው እንግዲህ ያው ሩክን ማለት በሌላ አነጋገር ያው ዋጅብንም ሊገልጽ ስለሚችል እንግዲህ ሰላምታው ላይ የግራም የቀኙም ስላለ ከግራውም ከቀኙም የትኛው ዋጅብ ነው የሚል ነገር እንግዲህ ዑለሞች አንስተዋልና የመጀመሪያው ነው ነው የሚሉት። ወደ ቀኝ የሚዞርበት ሰላምታው የማይቀር ነው፣ ዋጅብ የሆነ ነው ይላሉ። ወታንየቱ ሙስተሐበቱን ሁለተኛው ግን ወደ ግራ ሰላሙ ዓለይኩም የምንለው ተወዳጅ ሱና ነው ማለት ነው። አንድ ሰው በቀኙ ብቻ ብሎ ወይም ፊት ለፊቱ አንድ ጊዜ ብሎ ሰላምታን ማስገኘት ይችላል ማለት ነው። ወሃዛ ረእዩ ልጅምሁር ኺላፈ ሊልሐነፊየቲ አለዚነ የረውነ አነ ተስሊመ ኩለሁ ሙስተሐቡን። እንግዲህ አቡ ሐኒፋ ናቸው በአጠቃላይ ተስሊም ወይም ሰላምታው ማለት ነው ሙስተሐብ ሱና ነው እንጂ ዋጂብ አይደለም ይላሉ። ሌሎቹ ደግሞ ጅምሁሩል ዑለማ አብዛኛዎቹ ሊቃውንቶች የመጀመሪያው ወደ ቀኝ ግዴታ ሲሆን ወደ ግራ ያለው ሱና ነው ይላሉ ማለት ነው። ይሄ ነው እንግዲህ ሚዛን የሚደፋው ማስተያየት። ከዚሁ ጋር ተያይዞ እንግዲህ ኢብን አልሙንዚር ምን ይላሉ? ኢጅማዕ በተባለው ኪታባቸው ገጽ 8 ላይ አጅማዕ አልዑለማኡ ዓላ አነ ሰላተ መን ኢቅተሰረ ዓላ ተስሊመት ዋሒደትን ጃኢዘቱን ይላሉ። በአንዲት ሰላምታ ላይ ያጠረ ሰላት አንድ ሰላት አሉ መን ኢቅተሰረ ዓላ ተስሊመት ዋሒደቲን በአንዲት ሰላምታ ላይ ቢያጥር ያው ጃኢዘቱን ይበቃል፣ ሰላቱ ትክክል ነው ብለዋልና ይሄ እንግዲህ አብዛኛዎቹ ዑለሞች ስምምነት ያለበት ነው ማለት ነው። እንዲሁም ነወዊ ሸርሕ ሙስሊም ሸርሕ ሰሂህ ሙስሊም ኪታባቸው ላይ ቅጽ 5 ገጽ 83 ላይ ወአጅመዐ አልዑለማኡ አለዚነ ዩዕተዱ بهم على أنه لا يجب إلا تسليمة واحدة። እንግዲህ አብዛኛዎቹ እንደው በቁጥር የማይገኙ ማለት ነው። በጣም ብዙ ዑለሞች እንግዲህ በቁጥር የምናገኛቸው ማለት ያው ብዙ ዑለሞች አንደኛው ሰላምታ ነው ዋጅብ የሚሆነው ይላሉ። فإن سلم واحدة استحب أن يسلمها تلقاء وجهه። አንድ ከሆነች ሰላምታው ፊት ለፊት ቢያደርጋት ትወደዳለች ይላሉ። ወደ ግራም ወደ ቀኝም ሳይሆን እንደው ፊት ለፊቱ ብትሆን ትወደዳለች ማለት ነው። وإن سلم تسليمتين جعل الأولى عن يمينه والثانية عن يساره። ሁለት ከሆነ ደግሞ ያው ወደ ቀኝ ወደ ግራ አድርጎ ሰላምታውን ቢያቀርብ ይወደዳል ነው። ويلتفت في كل تسليمة حتى يرى من علا جانبه خده። እንደዚሁ ደግሞ በሁለቱም አቅጣጫ ወደ ግራ ወደ ቀኝ ሰላምታ በሚያቀርብበት ጊዜ ጎኑ ያለው ሰው ጉንጩን እስከሚያየው ድረስ ዞር ብሎ ማድረግ አለበት ነው የሚሉት ዑለሞቻችን። ስለዚህ በዚህ አይነት መልኩ እንግዲህ ሰላምታዎቻችንን መፈጸም ይገባል ማለት ነው። ሰላምታ እንኳን ተስሊም ይሄን ያክል ብዙ ሁክሞችን የያዘ የዲናችን ክፍል፣ የሰላታችን፣ የህይወታችን ክፍል ነው። በእውቀት ላይ ተመስርተን ሁሌም የምንሰራው ስራ አጅር እናገኝበታለን። እውቀት ላይ ተመስርተን ስለሆነ ማለት ነው የምንሰግደው። እና ኢንሻአላህ ብዙዎቻችን በግምት ነው ጉዟችን። የመሰለኝ ደሳለኝ ስራ የትም አያደርሰንም። አይ እኔ ሲሰግዱ አየሁ እንጂ ምንም የማውቀው ነገር የለም። ይሄ እንደ ሙስሊም ያሳፍራል ሐቂቃ በአሁን ዘመን ማለት ነው። እኛ ተምረን አውቀን ቤተሰብን፣ ልጆቻችንን፣ እህት ወንድሞቻችንን ማስተማር ሁላችንንም ግድ ይለናል ኢንሻአላህ። ሌላ ኢንሻአላህ ሌሎች ቁልፍ ነጥቦችን እናያለን። የመጀመሪያው ኢዛ ሰለመ አልሙሰሊ ተኩኑ የዳሁ ቃረተይኒ ዓላ ፈኺዘይህ። ይሄ በጣም በጣም ወሳኝ ነገር ነው። አንድ ሰው ሲያሰላምት እጆቹ እዚያው ታፋው ላይ ተረጋግተው መቀመጥ አለበት። አንዳንዱ ሰው እጁ ወደ ላይ የሚያነሳለ ሲያሰላምት፣ ይሄ ስህተት ነው። ከነቢዩ ዓለይሂ ሰላቱ ወሰላም አልተያዘም ማለት ነው። ወላ ዩሺሩ ቢሂማ፣ በእነርሱ ምልክት ማድረግ አያስፈልግም። ወደ ላይ የሚያነሳለ አንዳንድ ሰው እጁን ብድግ አድርጎ የሚያሰላምታለና ይሄ ስህተት ነው። ሰላታችንን ሊያበላሽብን ይችላል። فعن جابر بن سمورة رضي الله عنه قال፣ ጃብር ብኑ ሰሙራ ምን ይላሉ ታላቁ ሰሓባ? كنا إذا صلينا مع رسول الله صلى الله عليه وسلم قلنا፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ስንሰግድ ብለን አልን ይላሉ። السلام عليكم ورحمة الله ብለን وأشار بيديه إلى الجانبين፣ ወደ ጎንና ወደ ጎን አመላከተ ማለት ነው በእጆቹ። እንግዲህ መቀመጥ ነበረባቸው ብለን ነበር፣ ብድግ አደረገና ማለት ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሊገስጿቸው ሊመክሯቸው ነው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዓላመ ቱሚኡነ ቢአይዲኩም፣ ወደየት ነው የምንታመለክቱት? ከአነሃ አዝናቡ ኸይሊን ሹምሲን አሉ። ልክ እንደምንትፈረጥጥ ፈረስ ትመስላለች አሉ። ማለትም እጆቻቸውን ብትን እያደረጉ ማለት ነው። እንግዲህ ያው መጓጓዣ ሲፈረጥጥ ጭራው ይበተናልና ማለት ነው። እና ሰሓቦቹም ነቢዩ ዓለይሂ ሰላቱ ወሰላም ጎን ሲሰግዱ ጣቶቻቸውን ብድግ አድርገው እያወናጨፉ ነበርና የሚያሰላምቱት። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት መከሩ። ቀጠሉና ኢነማ የክፊ አሐዱኩም፣ ለአንድኛችሁ በቂው ነው አሉ። አየደዐ የደሁ ዐላ ፈኺዘይህ፣ እታፋው ላይ እጆቹን ማስቀመጥ በቂው ነው፣ ሌላ ምንም አይነት ነገር የምትፈጽሙት ሊኖር አይገባም እያሉ ነው። ሱመ ዩሰሊሙ ዐላ አኺሂ መን ዐላ የሚኒህ ወሽማሊህ፣ ከጎኑ ካለው ወንድሙ ላይ በግራ በቀኝ ሰላምታ ያቅርብ። ማለትም ያሰላምት ወደ ቀኝ ወደ ግራ ዙሮ እጁን ታፋው ላይ አስቀምጦ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም፣ አቡ ዳውድና ነሰኢ ላይ በተጠቀሰ ሐዲሳቸው መክረዋልና እጆችን ማንቀሳቀስ ተገቢ አይደለም ማለት ነው በተስሊም ጊዜ። ሌላው ሁለተኛው ነጥብ የምናየው አሁንም ከዚህ ከሰላምታ ጋር ተያይዞ استحب العلماء أن يدرج لفظ السلام ولا يمده። ፈጠን አድርጎ ሰውየው ሰላሙ ዓለይኩም ወረሕመቱላህ ብሎ ያለመድ መሳብ ብዙ አያስፈልግም ማለት ነው። وقد ورد في ذلك حديث حذف السلام سنة፣ ያው ደዒፍ ቢሆንም ማለት ነው፣ ለፈዳኢል ለአዕማል ይሆናል። ዞሮ ዞሮ ሰላምታን መገተት አይወደድም። አሰላሙ ዓለይኩም ወረሕመቱላህ ብሎ በጣም ከዚህም በተጋነነ መልኩ ሰላምታን እንግዲህ መገተት በጣም መድ ማብዛት ማለት ነው። እንግዲህ ዑለሞች አይወዱትም። ፈጠን ተደርጎ መሰላመት አለበት ነው። እንግዲህ ብዙ ሐጃ ያለው ሰውም ሊኖር ስለሚችል ማለት ነው። ሌላው ሶስተኛው يستحب للمأموم ألا يبتدئ السلام حتى يفرغ الإمام من التسليمتين ويجوز أن يسلم بعد فراغه من الأولى وإنما الخلاف في الأفضل። እንግዲህ ለተከታይ ኢማምን ተከትሎ የሚሰግድ ሰው ኢማሙ ሁለቱንም ሰላምታዎች አሰላምቶ ሳይጨርስ ማሰላመት ባይጀምር ተበራጭ ነው የሚሆንለት፣ በላጭ ነው የሚሆንለት። ግን በመብቃት ደረጃ ግን አንደኛውን እንደጨረሰ እጅግ አስቸኳይ ጉዳይ ካጋጠመው ኢማሙ አንደኛውን የቀኙን ከጨረሰ በኋላ መልሶ ወደ ግራውም ሳይጀምርም ቢሆን አብሮ መጀመር ይችላል ማለት ነው ወደ ቀኝ። ዞሮ ዞሮ ግን ኢማሙ ወደ ቀኝ እስከሚያሰላምት ድረስ ግን መጠበቅ ግድ ይለዋል ማለት ነው። ሌላው አራተኛው ነጥብ كذلك يستحب للمسبوق፣ ሶላት ላለፈው ሰው ደግሞ የተወሰነ ረክዓ ያመለጠው ሰው ألا يقوم ليأتي بما فاته፣ ያመለጠውን ለመሙላት መቆም የለበትም። إلا بعد أن يسلم الإمام التسليمتين፣ ኢማሙ ሁለቱንም ሰላምታዎች እስከሚያቀርብ ድረስ፣ ኢማሙ እስከሚያሰላምት ድረስ ሰላት ያመለጠው ሰው ሰላቱን ለመሙላት መቆም የለበትም። ተረጋግቶ መጠበቅ አለበት። ويجوز أن يقوم بعد فراغه من التسليمة الأولى፣ የመጀመሪያውን ሰላምታ ግን እንዳደረገ መቆም ይችላል። ግን የሚበልጥለት ሁለቱንም ሰላምታዎች እስከሚያጠናቅቅ ድረስ መጠበቁ ነው ማለት ነው። فإن قام قبل شروع الإمام في التسليم፣ ወደ መጀመሪያው ሳይገባ ገና ኢማሙ ሊያሰላምት ሲል ብድግ ብሎ በራሱ ለመሙላት ቢቆም بطلت صلاته፣ ሶላቱ ትበላሻለች ነው የሚሉት ዑለሞቻችን። ብዙ በተለይ ገጠር ደረሶች፣ በተለይ ኢማሙ ሻፊዒ ተከታዮች እንግዲህ ይህን ሲተገብሩ እናያለን። ዞሮ ዞሮ በጣም ይሄ አደጋ አለው፣ ሶላቱን ሊያበላሽበት ይችላልና ጥንቃቄ ያስፈልጋል ማለት ነው። ከዚሁ ጋር ተያይዞ እንግዲህ የሻፊዒን አስተያየት መመልከት ይቻላል። አልመጅሙዕ በተባለው የነወዊ ኪታብ ላይ ቅጽ 3 ገጽ 484 ላይ ምን ይላሉ? قال الشافعي رحمه الله፣ ኢማሙ ሻፊዒ ምን ይላሉ? إذا اقتصر الإمام على تسليمة يسن للمأموم تسليمتان። ኢማሙ ለምሳሌ አንድ ሰላምታ ላይ ቢያጥር፣ ማለትም አንድ ሰላምታ ብቻ አድርጎ ሰላቱን ቢፈጽም መእሙም ሁለት ማድረግ ይችላል ከፈለገ፣ ወደ ግራም ወደ ቀኝም ማለት ነው። ሱና ይሆንለታል ይላሉ። ምክንያቱም لأنه خرج عن المتابعة بالأولى፣ በኢማም መከተልን በመጀመሪያው ሰላምታ ስለቋጨ ማለት ነው። የግድ ኢማሙን ተከተል አይባልም። በአንደኛው ሰላምታ እሱ ጨርሷል፣ በዛው ሙታባዓው ተከታዩነቱም አብሮ አልቋልና ማለት ነው። بخلاف التشهد الأول لو تركه لزم المأموم تركه። ነገር ግን ተሸሁድ الأول ላይ ለምሳሌ ኢማሙ ቢነሳ ረስቶ ያው አብሮ መከተል ግድ ነው።
ገና ሙታባዓው ስላልተጨረሰ ማለት ነው። ሊአነ ልሙታባዓተ ዋጅቡን ዐለይህ ቀብለ ሰላሚ፣ ከሰላምታ በፊት ሙታባዓ ግድ ስለሚሆን ማለት ነው። ገና ሶላቱ በሰላምታ ስላልተቋጨ ሶላቱ መካከል ተሸሁደል አወልን ነው እንግዲህ ኢማሙ ረስቶ የተነሳው። ስለዚህ ሙታባዑ ገና አልተጠናቀቀም። ተከትሎ አብሮ ተንስቶ እንደ ኢማሙ በኋላ በስጁደ ሰህው ማካካስ እንጂ አይ እኔ ለብቻዬ ተሸሁድ እንቀራለሁ የሚባል ነገር የለም ማለት ነው። በዚያው ሰላታችንን መቀጠል ነው። በመጨረሻም እንግዲህ ኢማሙ ነወዊ ሸርሕ ሰሂህ ሙስሊም ቅጽ 5 ገጽ 84 ላይ አንዲት ነጥብን አንስተዋል። እኔም እንግዲህ እዚህ ላይ የእሳቸውን ንግግር በመጥቀስ የዕለቱን ትምህርታችንን ኢንሻአላህ አጠናቃለሁ። ምን ይላሉ? ቃለ ነወዊዩ ረሒመሁላህ ለው ሰለመ ተስሊመተይኒ፣ ሁለት ሰላምታዎችን ቢያደርግ ዐን የሚኒሂ አው ዐን የሳሪሂ አው ቲልቃአ ወጅሂሂ አጅዛአሁ። እንግዲህ አንድ ጊዜም ቢሆን ሁለት ጊዜም ወደ ግራም ወደ ቀኙም ዞሮ ቢያሰላምት ሁሉም ይሆናል ይላሉ። እንደዚሁም ደግሞ በገዊ አንድ ሐሳብ ጠቅሰዋል እዚህ ቦታ ላይ ለው በዳአ ቢልየሳሪ ያሉ። ለምሳሌ በቀኝ ነው እንግዲህ ሰላምታ የሚጀመረው ብለናል። ምናልባት አንድ ሰው በግራው ቢጀምር ባለማወቅ ማለት ነው፣ ሆን ብሎ መቃረን የለበትም። ኩሪሃ ይጠላበታል፣ ግን ሶላቱ ያው አይበላሽም ማለት ነው። ወአጅዛአሁ ብለው ሰጥተዋል። አላ ኩሊ ሐሊን ግን ያው ሱናውን ሁሌም ተግባራዊ ማድረግ ተገቢ ነው ማለት ነው። እንግዲህ ኢንሻአላህ ዛሬ ማሰላመትን የተመለከተው ትምህርታችን ይህን ይመስላል ማለት ነው። አልሐምዱሊላህ አላህ ስብሓነሁ ወተዓላ እንግዲህ ከቁጥር 1 ጀምሮ ክፍል 95 ድረስ ስለ ሰላት ብቻ በመማማር ለዚህ አብቅቶናል። በጤና በዓፊያ ሁሉን ነገር ኔቱን፣ ጊዜውን፣ ጤናውን አመቻችቶ ለዚህ አብቅቶናል። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ በአላህ ፈቃድ ይህን የሰላት ትምህርት በ100 ክፍሎች ለማጠናቀቅ እሞክራለሁኝ። በቀሪዎቹ 5 ክፍሎች ደግሞ ኢንሻአላህ በሚቀጥለው ሳምንታችን ማለት ነው ከሰላት በኋላ እንግዲህ የሚተገበሩ አያሌ ተግባራቶች አሉ። የሱና ተግባራቶች ማለት ነው። አዝካሮች አሉ፣ ዱዓዎች አሉ። እነዚያን በተመለከተ ኢንሻአላህ በማቅረብ 100 ክፍል ሰላትን የተመለከተ ብቻ ትምህርት በመሆን እንዲጠናቀቅ እናደርገዋለን ቢኢዝኒላህ። ኢንሻአላህ አላህ ስብሓነሁ ወተዓላ በሰራነው ስራ ሁላችንንም በለፋነው ለእህቶቻችን እንዲደርስ ባደረግነው ለአባት ለወንድሞቻችን ትምህርቱ በተገቢው መልኩ እንዲተላለፍ ላደረግን ወንድሞች እህቶች ሁሉ አላህ ስብሓነሁ ወተዓላ እጥፍ ድርብ የሆነ አጅርን ለሁላችንም ይከፍለን ዘንድ አላህን እማጸናለሁኝ። ነገ በአኼራ ሶላቶቻችን ለእኛ ኑሮቻችን ሆነው ብርሃኖቻችን ሆነው ከመከራ የምንወጣባቸው ሚዛኖቻችን የሚከብዱልን በመጀመሪያ ሶላታችን ሲታሰብ ለስራዎቻችን ሁሉ መድህን የሚሆን አላህ ያድርግልን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።